ስሜ ማሞ ገላሴ ይባላል። የተወለድኩበት አካባቢ በአቦምሳ ከተማ ውስጥ ነው። ጌታን ከተቀበልኩ አጠር ያለ ጊዜ ነው። በዚህ ጊዜ ውስጥ በቤተሰባችን ውስጥ ከፍተኛ ችግር ነበር። ችግሩም መርገም ነው። ቤተሰቦቼ በጣም በብዛት ደም እየተፉ ነበር የሚያልቁት። እኔ ምርጫዬን ወደ ሐኪም ሳይሆን ወደ ጌታ አድርጌ ወደዚህ ቤት ከገባሁበት ሰዓት ጀምሮ የመርገሙ ጉዳይ ተሰበረ። ቤተሰብ ሙሉ በሙሉ ተፈወሰ።
ለጌታ አንድ ሰው እልልታ ጭብጨባ ያመጣል እስቲ።
በድጋሚ ደግሞ አንገቴ ላይ የሆነ እባጭ ነበር። እባጩ እንዳበጠ ደም ያስተፋኛል። አሃ፣ በቤተሰብ የምትጫወተው ጨዋታ በእኔ ልትጀምር ነው? አዎ፣ አታገኘኝም። እኔ ትልቅ አባት አለኝ ብዬ ከዚህ ተሳፍሬ አዋሳ ሄድኩ። አባቴ ጋር ሄድኩና ተናገርኩ። አይ ቀለጠ፣ ተንግዲህ ወዲህ ምንም ነገር የለም ቻው አለ። ወዲያው ቀለጠ። ይሄው ሰላማዊ ነኝ። እዩ።
ለጌታ አንድ ሰው እልልታ ያመጣል።
ደም ግፊት ነበረብኝ። ደም ግፊት እየወጣ እየወጣ ሲያስቸግረኝ ይሄንንም ሪፖርት ሳደርግ እሱም ቆመ። እናቴም በአራተኛ ደረጃ ደግሞ እናቴ አይኗ አያይም። እዚህ ሐኪም ቤት ተመላልሼ ወደ 12 ሺህ ብር ጨረስኩ። ምንም ነገር valueless ነው፣ ምንም የለም። ለጌታ መጥቼ ተናገርኩ በጌታ ቤት፣ እሷም ተፈወሰች። አሁን ለአምስተኛ ደግሞ በተጨማሪ አባታችን ቃል እንዲያወጡልኝ የምፈልገው ዘመድ አዝማዶች በሙሉ በአሕዛብ ስለሆኑ እነሱን ወደዚህ የምስብበት አቅም እንዲኖረኝ እንዲጸልይልኝ፣ plus ደግሞ አንድ ብላቴና አለች እኔ ያገባኋት እያመማት ነው፣ ለእሷም ቃል እንዲያወጣልኝ እላለሁ። እናንተም በርቱ፣ የኔ እድል ለእናንተም ይግጠም፣ አትስነፉ። ወደዚህ ስንመጣ ወጀብ አለ። ወጀቡን ተቋቁማችሁ ለዚህ ክብር እንድትበቁ እላለሁ። አደራ።
ኢየሱስ ጌታ ነው። እስቲ አንድ ሰው እግዚአብሔርን ያከብራል። የሚገርመው አንድ ነገር ተናግረኛል። እዚህ ጋር የነበረ እባጭ እንደነበረ ይሄ እባጭ ሰውየውን comfort እንዳይኖረው አድርጎታል። ያም ብቻም ሳይሆን ከዚህ እባጭ የተነሳ ሁል ጊዜ ከአፍ ውስጥ የሚወጣ ደም ነበረ። ወደ እግዚአብሔር ሰው ጋር ሐዋሳ ሄድክ። የእግዚአብሔር ሰው ሐዋሳ በሄድክ ጊዜ ምን ብሎ ነው ትንቢት የተናገረ?
ከእንግዲህ ወዲህ አንድ ነገር በቃ መርገም ተሰብሯል፣ ህመም ነገር የለም፣ በሰላም ግባ፣ ለደስታ ያብቃ፣ ለምስጋና ትቆማለህ ነው ያለኝ። ይኸው ለምስጋና ቆምቻለሁ።
እግዚአብሔርን አክብሩለት እስቲ። ኢየሱስ ጌታ ነው። የእግዚአብሔር ሰው ትንቢትን ከተናገረ በኋላ በቅጽበት ነው ያ ፈውስ በአንተ ላይ ያየኸው?
ወዲያው immediately፣ ወር እንኳን አልቆየም።
ኢየሱስ ጌታ ነው። ከኔ ጋር ናችሁ አይደል? እሱ ያለው እንደዚህ ነው። ቀላል ነገር እንዳይመስላችሁ። ለብዙ ዘመን ጀርባዬ ላይ እዚህ አንገቴ ላይ ያለ እባጭ አለ። ለብዙ ዘመን ከዚህ የተነሳ ነፃ ሰው ሆኜ መኖር አልቻልኩም። ያመኛል፣ ህመም አለው። ህመም ብቻም አይደለም፣ ከአንደበቴ ውስጥ ከአፌ ውስጥ ቮሚት እያደረገ የሚወጣ ደም አለ። በዛን ሰዓት ተስፋ ቆርጬ ባለሁበት ሰዓት ወደ አዋሳ የኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ገዛ ውስጥ ግቢ ገባው። የእግዚአብሔር ሰው ተናገረኝ። ምን የሚል ትንቢት? ከዚህ በኋላ ይሄ እባጭ ካንተ ላይ የለም አለኝ። ጸለየልኝ፣ ወጣው አለ። ለብዙ ዘመን ጀርባዬ ላይ ያለ እባጭ ለአንዴና ለመጨረሻ ከኔ ላይ ሄዷል ይላል። እስቲ እግዚአብሔርን አክብሩለት። ሁለተኛ ደረጃ ደግሞ በጣም ከባድ የሆነ የግፊት በሽታ።
ደም ግፊት ነበረብኝ። ደም ግፊት ነበር። ሁለተኛ ደረጃ በጣም ያስጨንቀኛል። መናገርም ስበላም ስጠጣም ስራመድ፣ እንደውም አንድ ጊዜ ቦሌ የሚባል አገር ጫካ ውስጥ ጥሎኝ ሌሊት በ5 ሰዓት ነው እንዲህ መሬት ለመሬት እየሄድኩ ነው አይኔን ሁሉ ጋርዶኝ የገባው። ከዛን ሰዓት ጀምሮ የነበረ በሙሉ እዚህ ለጌታ ለእግዚአብሔር ሰው ከተናገርኩ በኋላ የለም በቃ።
እግዚአብሔርን አክብሩለት እስቲ። ኢየሱስ ጌታ ነው። ሶስተኛ ደረጃ ደግሞ የተናገርከው አንድ ነገር አለ። እናቴ ማየት አትችልም። ለምን ያህል ጊዜ ነው እናት አይኗ ማያየው?
ለአንድ 5 ዓመት ነው የማታየው።
5 ዓመት አይኗ
ዓመት ምንም ነገር አታይም። አሁን ግን ከተጸለየ በኋላ ማየት ጀምራለች። እንደፈለገ ነው የምትሄደው።
እግዚአብሔርን አክብሩለት እስቲ። ይኸው ስሙኝ፣ ለሰው የማይቻል ለእግዚአብሔር፣ ለሰው የማይቻል ለእግዚአብሔር። ይሄ እባጭ ማለት ዝም ብሎ ተቆርጦ የሚወድቅ ነገር አለ ወይ? ኦፕራሲዮን ሊደረግ ይገባል ወይ የሆነ ነገር ሊደረግ ይገባል። ግን እዚህ ሰውዬ ላይ የነበረ እባጭ በአንድ ቃል የለም በሚል ቃል አጥቶታል። ሁለተኛ ደረጃ ግፊት የሚባል በሽታ ብዙ ሰዎችን የበታች ያደርጋል። ግፊት በሽታ ምናልባት የታመመ ቤተሰብ ካላችሁ ታውቃላችሁ። ግፊት ብዙ ሰዎች አቅማቸውን እንዲስቱ ያደርጋል፣ ራሳቸውን እንዲስቱ ያደርጋል። በሶስተኛ ደረጃ ደግሞ የሆነለት ታምራት እናቱ ማየት አትችልም። 5 ዓመት የሚያክል አለማየት ማለት ከባድ መከራ ነው።
የእግዚአብሔር ሰው ከተናገረ በኋላ ግን አንድም በሽታ የለም ይላል። ለጌታ እልልታ ጭብጨባ እስቲ። ኢየሱስ ጌታ ነው። እሺ፣ በአንተ አይነት መልኩ እዚህ ጉባኤ ውስጥም የመጡ አሉ። ዛሬ እግዚአብሔር ጥያቄን ይመልሳል ያሉ፣ በሚዲያም የሚከታተሉ ሰዎች አሉ። በሆስፒታል ውስጥ ያሉ፣ በቤታቸው ያሉ፣ በህመም ያሉ፣ በስቃይ ያሉ፣ ለነዛ ሁሉ ሰዎች ምን ትላለህ? ወደ church እንዲመጡ፣ ወደ guest house እንዲመጡ ላንተ ከሆነልህ ተነስተህ ምን ማውራት ትፈልጋለህ?
አዎ፣ እንደኔ ውጪ ሆነው ይሄን ነገር ላልቀመሱ፣ ይሄን መንፈስ ላላገኙ ሰዎች የምመክራቸው ምክር ቢኖር፣ እኔ አሁን እንደምታዩኝ አይደለሁም። ድሮ በሲቪል፣ አሁን ሙያተኛ ነኝ፣ ሐኪም ነኝ። ስለ ሕክምና ስራ እውነቴን ነው፣ ሰው አስተምራለሁ እንጂ ሰው አያስተምረኝም። አይቼዋለሁ፣ ሰርቼበታለሁ። ምንም value አላገኘሁበትም። ግን በጌታ ከሐኪም በላይ ተፈውሼበታለሁ። ስለዚህ አሁንም አትንከራተቱ፣ ቢዝነሳችሁን፣ ጊዜያችሁን፣ እድሜያችሁን አትጨርሱ። በጌታ ተጠቀሙ። ጌታን የሚያክል ኃይል የለም። እሱ ወሳኝ አምላካችን ነው። ጀምሮ የሚያስጨርስ አምላክ ነው። ሌላው ግን ያጣ ቀን ያልተስተካከለ ጊዜ ሊከዳ ይችላል። አምላካችን እስከ መጨረሻው እስከ ወዲያኛው ዓለም አይክደንምና ወደዚህ ኑ፣ ተጠቀሙ፣ ተካፋይ ሁኑ እላለሁ።
እግዚአብሔርን ስለ ወንድማችን አክብሩለት እስቲ።
ስሜ ደመቀች ይባላለሁ። ከዚሁ ከአዳማ ነው የመጣሁት። መጀመሪያ ጌታን አክብሩልኝ። ነሐሴ አካባቢ ላይ አዲስ አበባ guest house ገብቼ ነበረ። የጌታ ሰው አዳማ ላይ ቤት ይኖርሻል፣ አዲስ አበባ ነው የምትኖሪ፣ ግን አዳማ ላይ ቤት ይኖርሻል አለኝ። እግዚአብሔር ባለኝ መሰረት አዳማ ላይ መሀል ከተማ ላይ ቤት ሰጥቶኛል።
እግዚአብሔርን አክብሩላት እስቲ።
እና ሁለተኛ ደግሞ ልጅሽ ትምህርት ቤት የምታስተምርበት ብር አጥተሽ ተጨንቀሻል፣ ጌታ ሁሉ ባጀትን ሁሉ አዘጋጅቶላታል አለ እግዚአብሔር። እኔ ከዛሬ አመት ጀምሮ እስካሁን ድረስ ስራ አልሰራውም። እግዚአብሔር በታምራት ነው ሰርቼ ለፍቼ እስከ ዛሬ ድረስ። እኔ የሚሰራ ህንፃ ስራ ነው፣ ባለሙያ ነኝ። ግን ይህንን ሁሉ አመታትን በሰራው ሰዓት ቤት አልገዛውም ነበረ። እግዚአብሔር ደግሞ ዘንድሮ ባረፍኩ ሰዓት ሳትለፊ፣ ዋጋ ሳትከፊ፣ ጠራራ ፀሐይ ንፋስ ሳይመታሽ እግዚአብሔር በታምራት ቤት ይገዛልሻል አለ፣ ቤት ይሰጥሻል አለ። ቤት ሰጠኝ። ልጅቷንም ደግሞ ትምህርት ቤት ትማራለች አለ። እግዚአብሔር በየወሩ አንዳንድ ሺህ ብር እየከፈለ ጌታ በታምራት ልጅቷንም ትምህርት ያው ሊዘጋ አንድ ወር ብቻ ነው የቀረ። ጌታን አክብሩልኝ።
እግዚአብሔርን አክብሩላት እስቲ። ኢየሱስ ጌታ ነው። አጠገብ ያለውን ሰው ገፋ አድርገውና ቤት ትፈልጋለህ ወይ በለው እስቲ። ኢየሱስ ጌታ ነው። እዚህ ጉባኤ ውስጥ ቤት የሚፈልግ ሰው አለ? እስቲ የሚፈልግ ሰው አዳማ ትፈልጋላችሁ? ኢየሱስ ጌታ ነው። ይሄ ከክራይ ቤት ወጥታ ነው አሁን እግዚአብሔር የራሷ የሆነ ቤት፣ የሆነ ጥግ ላይ አይደለም፣ መሀል አዳማ ከተማ ላይ የእግዚአብሔር ሰው የተናገረች ትንቢት ቤት ምን ትያለሽ? ትሰሪያለሽ?
ቤት ይኖርሻል፣ አዳማ ላይ ቤት ይኖርሻል። አንቺ ግን የምትኖሪ አዲስ አበባ ነው። አዲስ አበባ ላይ ትኖሪያለሽ፣ ግን ቤት አዳማ ላይ ይኖርሻል አለኝ። ስለዚህ ቤት ተሰጥቶኛል እና በቀረው ነገር ላይ ቃል እንዲያወጣልኝ እፈልጋለሁ።
እስቲ ለጌታ እስቲ ጭብጨባ እልልታ እስቲ።
አሁን የቀረሽ አዲስ አበባ ነው የቀረሽ?
አዎ፣ አዲስ አበባና ባለቤቴ እንዲመጣ።
እንዲመጣ።
አዎ።
ባለቤትሽ ይምጣ፣ አዲስ አበባም ግቢ።
አሜን።
በቃ እየሰፋሽ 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 ይሳካልሽ።
አሜን።
ሁሉ ያማረ ይሁን።
እግዚአብሔርን አክብሩላት እስቲ።